ሰላም ለእናንተ ይሁን ውድ ተመልካቾቻችን፣ በተስፋ ሚዲያ እየተዘጋጀ የሚቀርብላችሁ የእግዚአብሔር ማዳን የተሰኘ ፕሮግራማችን ነው። ዛሬ ደግሞ ነቢይት መርከብ ወልደ ሚካኤል የተባለች እንግዳ ይዘን ቀርበናል። ከቅርበት አኳያ አንቺ ነው ምላት፣ እሷም ቅር እንደማትሰኝ አውቃለሁ። በመጀመሪያ ጥሪያችንን አክብረሽ ይህንን ቃለመጠይቅ ለመስጠት ፈቃደኛ ስለሆንሽ እናመሰግናለን። እንኳን ደህና መጣሽ።
ጌታ ኢየሱስ ይባርክ።
አመሰግናለሁ። ነቢይት መርከብ ማን ናት? ከአገልግሎቷ ባለፈ ትውልዷ፣ እድገቷ፣ ወላጆቿ፣ ቤተሰቧ ምን ይመስላል? ለተመልካቾቻችን።
ስሜ ያው መርከብ ይባላል። የተወለድኩት ኢትዮጵያ ነው። በአድዋ ነው የተወለድኩት፣ በትግራይ ክፍለ ሀገር። ከዛም ደግሞ ያው አባቴና እናቴ፣ ያው አባቴ መስፍን ወልደ ሚካኤል፣ እናቴ ደግሞ አብረህት ተሰማ ትባላለች። እና ትንሽ ጊዜ አድዋ ከተማ እንደቆየን ከዛ ወደ ኤርትራ ነው የሄድነው። እና ትንሽ ጊዜ ያው አስመራ ነበርኩ። ከዛ ደግሞ ወደ ሱዳን አገር መጣሁ ማለት ነው። ያው ባለትዳር ነኝ። የሶስት ልጆች እናት ነኝ።
እግዚአብሔር ይመስገን። ወደ ሱዳን ሀገር ከወላጆችሽ ጋር ነው የሄድሽው ወይስ እንዴት ነው?
አይደለም። ወደ ሱዳን ሀገር ያው በ90 ዓመተ ምህረት በፈረንጅ አቆጣጠር ሰው ሁሉ ወደ ስደት በሚወጣበት ጊዜ በጣም ትንሽ ልጅ ነበርኩ። ያው እኔም እንደ ማንኛውም ጠፍቼ ነው የወጣሁት ከቤት።
ከወላጆችሽ?
ከወላጆቼ ጠፍቼ ያው ብቻዬ ከሚሰደደው ሕዝብ ጋር ወደ ሱዳን ገባሁ ማለት ነው።
የሱዳን የስደት ህይወት ምን ይመስል ነበር?
ያው ሱዳን በነበርኩበት ጊዜ በጣም challenge ነበረው። ምክንያቱም በጣም ማለት ልጅ ሁኜ ነው የገባሁት። እድሜ በጣም ትንሽ ነው። የ14 ዓመት ልጅ ሁኜ ነው እኔ ካርቱም የገባሁት። ያው ሰዎች እየረዱኝ በመንገድ ከሰዎች ጋር፣ ከእናቶች ጋር፣ ከሴቶች ጋር ሁኜ ነው የመጣሁት። ግን ለእኔ በጣም ከባድ ነበረ በጊዜው በነበረው፣ ምክንያቱም ከ family ወጥቼ አላቅም። ለመጀመሪያ ጊዜ ነው የወጣሁት። ስለዚህ ያንን ኑሮ መልመድ፣ ያንን ኑሮ accept ማድረግ በጣም ከባድ ነበረ። ስለዚህ ሰዎች እየረዱኝ ከሰዎች ጋር ነበረ የምኖረው። ግን እግዚአብሔር ይመስገን በነገር ሁሉ ጌታ አሳለፈኝ።
እግዚአብሔር የተመሰገነ ይሁን። ወደ ክርስትና ህይወት እንዴት ልትመጪ ቻልሽ? ወይም ኢየሱስ ክርስቶስ የእግዚአብሔር ልጅ እሱ አዳኝ እንደሆነ እንዴት ልታምኚና ወደዚህ ውሳኔ ልትመጪ ቻልሽ? መቼም ምክንያት ይኖራል ብዬ አስባለሁ።
አዎ፣ ብቻ እግዚአብሔር ይመስገን። መጽሐፍ ቅዱስ ሲናገር አባብላታለሁ ይላል አይደል? ለልቧም እናገራታለሁ፣ ወደ ምድረ በዳም መራታለሁ ይላል። እና እኔ በጣም የሚገርመው ነገር በዛን እድሜ ወደ ጌታ መምጣት ይሄ ለእኔ ተአምር ነው። ምክንያቱም ምንም ነገር አላውቅም፣ ስለ ጌታም አላውቅም፣ ሰምቼም አላውቅም። ያው በኦርቶዶክስ ቤተክርስቲያን ነው family የነበሩት። ግን ቢሆንም ምንም አይነት ስለ እምነት እውቀት አልነበረኝም። እና ግን የማላቀው በላዬ ላይ ይሄ የበቃ የአጋንንት እስራት ውስጥ ነበርኩ። እና ይሄ ሲሆን እኔ አላቀውም። ከልጅነቴ ጀምሮ በዛ ነው ያደግኩት። እና ከቤተሰቦቼ ተለይቼ ወደ ሱዳን በምመጣ ጊዜ በጣም እቸገር ነበር፣ በበሽታ ማለት ነው። በጣም ያመኝ ነበር። እና በጣም እንደ በቃ ይሄ የሚጥል በሽታ አይነት ነገር ሆኖ ነበር የተገለጠው። እና ጌታን ተመስክሮልኝ አይደለም እኔ ወደ ጌታ የመጣሁት። ወደ ጌታ ልመጣ የቻልኩት ያው በየጊዜው ያመኝ ስለነበረ ከአንዲት የአክስቴ ልጅ ጋር ነበረ የምኖረው። እና እሷ በጣም ተቸገረች በዚህ ነገር፣ አታውቅም፣ ያው በጌታም አይደለችም። እና በጣም ስትቸገር ስታለቅስ በዛን እድሜ በትንሽነቴ ይጥለኝ ነበር። እና ምንድን ነው ብላ ሰዎችን ስታማክር ይህንን ነገር በቃ አማኞች አሉ፣ ጴንጤዎች አሉ እና ወደዛ ውሰጃት ብለው ሲሏት በቃ ብቻ ትፈወስ እንጂ ትሄዳለች። እና እንደ በቃ እንትን አርጋ ነው የወሰደችው። በቃ ሂዶ ተፈውሶ ቶሎ እንትን እንደሚባል አርጋ እንደሚዳን አርጋ ነው እንደዛ ነው የመሰላት እና እንደ ጠበል ምናምን እንደዛ አይነት ነገር ነው የመሰላት። እና ከዛ ይሄን ነገር ውስጥ የገባ ነኝ በጊዜው እንደዛ ሲሉ መዳን ስለምፈልግ ስለነበረ ምን እንዳለ በላይ ላይም አላቅም። ልጅ ስለሆንኩ ሲጥለኝ ይጥለኛል። ሰዎች ነው የሚያወሩት እንጂ ብዙ የማውቀው ነገር አልነበረም። እና ብዙ ጊዜ ከሰው ጋር አልቀላቀልም። በቃ ቤት ነው የምኖረው። የትም ቦታ አልሄድም። ስራ መስራት አልችልም። እና ምክንያቱም እሳት ላይም ምን ላይም ነው የትም ቦታ ነው የሚጥል፣ ውጭ ፀሐይ ላይም። እና በእንደዚህ አይነት ሁኔታ ውስጥ እያለሁ ማለት ነው አንድ ጊዜ በባስ እየሄድኩ እያለሁ በመንገድ የዚች የአክስቴ ልጅ ጓደኛ ማለት ነው መንገድ ላይ ታገኘኝና ከዛ በኋላ ዛሬ ከኔ ጋር ነው የምትሄጂ ትለኛለች። እንዴ family አልነገርኩም፣ እንዴት ከአንቺ ጋር ሄዳለሁ ስላት ምንም ችግር የለም ከኔ ጋር እኔ ይዤሽ እሄዳለሁ ብላ ወሰደች። እኛ ስትወስደኝ ለካ ጎረቤቶቿ አማኞች አሉ፣ በጌታ የሆኑ አሉ ማለት ነው። እና ከዛ ለነሱ ነገረቻቸውና እሷ አብረን እየተጫወትን ቡና እየጠጣን እያለን እነሱ መጡ ማለት ነው። እና መጡ፣ እነሱ ሲጸልዩልኝ እኔ ወደቅኩ። እና ከዛ በኋላ ምን እንደሆነ ብዙ አላቅም፣ ግን ከተነሳው በኋላ ያው ስለ ጌታ ነገሩኝ። ግን የሚነግሩኝ ነገር በፍጹም ሊገባኝ አልቻለም። ምን እያሉኝ እንደሆነ ላቅ አልቻልኩም። ምክንያት በዛ ስርዓት ውስጥ ስለነበርኩ የሚሉት ነገር በፍጹም ሊገባኝ አልቻለም። ያው በጣም ደግሞ ልጅም ስለሆንኩኝ በቃ እነሱም ገባቸውና በቃ ምንም ችግር የለም በቃ እዚህ ደሪና ነገ ከኛ ጋር ቤተክርስቲያን እንወስድሻለን አሉኝ። እና ለበነገታው ያው ቤተክርስቲያን ወሰዱኝ። እና መጀመሪያ የወሰዱኝ ትግርኛ ቤተክርስቲያን ነው፣ ብርሃነ ሕይወት ይባላል። መጀመሪያ የሄድኩበት church እዛ ወሰዱኝ። ሲዘመር ሰማሁ፣ ሲመለክ ሰማሁ። ያው በቋንቋ ስለሆነ በትግርኛ ስለሆነ የሚያመልኩት በጣም ገረመኝ በጊዜው ማለት ነው።
ሰምተሽ አታውቂም?
ሰምቼ አላውቅም፣ በፍጹም ምንም ነገር ሰምቼ አላውቅም። እና ገረመኝ፣ በጣም ገረመኝ። በጣም ወደድኩት መዝሙሩን እንትኑን፣ ግን ምንም አላውቅም፣ የሚሉትን ነገር ብዙ አይገባኝም። መዝሙሩን ግን በጣም እንትን አደረገኝ። እና ከዛ በኋላ ግን ከትንሽ ጊዜ በኋላ እነሱ ራሳቸው የኔን ስም ይዘው ይጸልዩ ነበር። በኋላ ነው የምሰማው፣ ስሜን ይዘው ይጸልዩ ነበር። ያቺ ልጅ ወደ በጌታ አይደለችም፣ ግን በጣም እግዚአብሔር ተጠቅሞባታል በጊዜው ማለት ነው። እና by the way በኋላ መመጣዋለሁ። እሷም ደግሞ በእኔ አገልግሎት ወደ ጌታ መጣች ማለት ነው።
እግዚአብሔር ይመስገን።
እና እግዚአብሔር ይመስገን።
እቺ ወደ እነዛ ወደሚያምኑት ይዛሽ ቡና አፍልታ ስትጠብቃቸው የነበረች
አውስትራሊያ ነው ያለችው። እና እኔ ሳገለግል ስታይ ወደ ጌታ ከቆይታ በኋላ ማለት ነው።
ከቆይታ ከዘመን በኋላ እግዚአብሔር ይመስገን።
ከ20 ዓመት በኋላ ወደ ጌታ መጣች ማለት ነው። እና የሚገርም ነገር፣ በጣም የሚገርመው ነገር ምን ሆነ፣ የሚቀጥለው ጊዜ ጠራችኝ እንደገና ማለት ነው። እና ሲሄድ ሐሙስ ቀን ነበር፣ ከእሷ ጋር አደርኩ። ጠዋት አርብ ጠዋት ይዘውኝ ወደ ቤተ ክርስቲያን ሄዱ። እና ከዛ ራሳቸው ወደ ቤቴ ደግሞ መመለስ ጀምሮ ወደማርፍበት ቦታ። እና ከዛ እሁድ ዕለት ደግሞ እንደገና መጥተው ወሰዱኝ እና ጠዋት እሁድ ወሰዱኝ ቤተ ክርስቲያን። ከዛ ምን ነበረ፣ ሱዳን ሀገር ስደት ስለሆነ አንድ ላይ ነው የምትውለው ብዙ ጊዜ እና ማታ አዳር ጸሎት አለ። ማታ አዳር ጸሎት ደግሞ ይዘውኝ ሊሄዱ ከእነሱ ጋር ይዘውኝ ዋሉ። ማታ አዳር ጸሎት ላይ ሲሄድ እዛ ላይ ነው ከአጋንንት እስራት ነፃ የወጣሁት። እና በቃ ከአጋንንት እስራት ነፃ ከወጣሁ በኋላ ጌታ ወደ ውስጤ ስለገባ ከዛ ላይ ክርስቶስ ፍቅር የሚባል ነገር በቃ ቤት ውስጥ አስቀረኝ ማለት ነው።
እግዚአብሔር ይመስገን። እንግዲህ ከአጋንንት እስራት ነፃ ወጥተሽ ይሄ ነፃ ያወጣሽን ኢየሱስን መከተል ጀመርሽ።
አዎ፣ ያው መከተል ጀመርኩ።
እግዚአብሔር ይመስገን። ከዛ በኋላስ ክርስትና ምን ይመስላል?
ያው ከዛም በኋላ ያው እንዳልኩት በእድሜ በጣም ልጅ ስለነበርኩ ብዙ በህይወቴ ላይ እንዲህ አይነት ለውጥ ፍቅር ነበረኝ፣ የጌታን ፍቅር እና ከአጋንንት እስራት ነፃ እንደወጣሁኝ አውቅ ነበረ። ማለት real የሆነ መዳን ነበረ ውስጤ ሄዳ ነው ይገባኝ ነበረ። እንዴት ነው አንዳንድ ጊዜ እግዚአብሔርን ቃል ሰምተው ሰዎች ወደ ጌታ መጥተው እንኳን ቶሎ ላይለወጡ ይችላሉ። በሂደት ነው እንትኑን እና እኔም ቶሎ መጥቼ just የእግዚአብሔር ፍቅር የሚለው ነገር ነው ውስጤ የገባው። እና አንድ ነገር ነበር የማውቀው። ምንድን ነው? ከአጋንንት እስራት ነፃ እንደወጣሁኝ፣ ይሄ miracle ስለሆነ፣ በህይወቴ ውስጥ የተሰራው ተአምራት ስለሆነ ያ ነገር ውስጤን እንደ መልህቅ ይዞት ነበር። እና በጣም ጌታን በጣም ነበር የምወደው፣ በጣም ጌታን እወዳለሁ። እና በዛ በቃ በዛ ፍቅር በቃ በጌታ ቤት ነው ያደግኩት።
የተለየ ሰላም፣ የተለየ ደስታ፣ በህይወትሽ ትክክለኛ ለውጥ እንዳለ ከዛ አጋንንት እስራት ነፃ ስትወጪ ገብቶሻል።
ከአጋንንት እስራት ነፃ ስወጣ አንደኛ እንቅልፍ፣ ሁለተኛ ሰላም።
አዎ፣ እንቅልፍ ሰላም የለሽም ነበር።
ከዛ በኋላ ደግሞ ያው በየቀኑ ስለሚጥለኝ
በየቀኑ።
ይጥለኛል በቃ፣ እና ሰው ካለ ይጥለኛል፣ የሆነ ነገር ከሆነ ይጥለኛል እና አታውቀውም እንትኑን፣ እና የሁሉ ነገር ከህይወቴ ውስጥ የለም፣ ተቆርጧል።
እግዚአብሔር ይመስገን።
እና በሰላም ነው የምኖረው። እንኳን ለእኔ ለሌሎች አብረውኝ ለነበሩ እንኳን በጣም የሚገርም አይነት ነገር ነው የነበረው። እና እንዲያውም እቺ አክስቴ ልጅ እንዴ እኔ እኮ እንደዚህ አልጠበቅኩም፣ ሂዳ እዛ ትቀራለች ብዬ እኮ አይደለም የላኳት፣ ተጸልዮላት እንድትመጣ ነው እስክትል ድረስ ሆነ ማለት ነው። ምክንያቱም በጣም ከጌታ እንትን ጋር በጣም ጥብቅ ያለ እንትን ነበረኝ። ግን እንደምለው ምንም ነገር አላውቅም። በቃ የማውቀው እቺ ነገር ብቻ ነው። ከአጋንንት እስራት ነፃ ያወጣኝን አምላክ እሱ ነው፣ እሱን አመልካለሁ ብዬ በቃ እሄዳለሁ ማለት ነው። እንዲህ ነው የመጀመሪያ እንትን የነበረው። ያው ብዙ መጽሐፍ ቅዱስ አላነብም በዛን ጊዜ፣ ግን ማምለክ ወዳለሁ፣ መጸለይ ወዳለሁ እና እንዲህ አይነት ነገር በቃ ይሄ የልጅነት ነገር የማስታውሰው ይሄንን ነው።
እግዚአብሔር የተመሰገነ ይሁን።
ረጅም ጊዜ ስለሆነ።
እግዚአብሔር ይመስገን። እግዚአብሔር ሰዎችን ነፃ ያወጣል።
አሜን።
የመስቀል ስራ፣ የመስቀሉ ኃይል ጉልበት አለው፣ ዛሬም ይሰራል። እግዚአብሔር ይመስገን።
አሜን።
እሺ፣ ክርስትና እንዴት ነው? ወደ አገልግሎት እንዴት ገባሽ? ምን አይነት አገልግሎት ነበር የምታገለግዪው?
አዎ፣ ስለ አገልግሎት ስናስብ ያው እንዳልኩ እኔ ወደ ጌታ የመጣሁት በ90 መጨረሻ አካባቢ ነው፣ በፈረንጅ ማለት ነው። እና በዛን ጊዜ ወደ ጌታ በመጣሁበት ጊዜ ከአጋንንት እስራት ነፃ እንደወጣሁኝ ያው እንዳልኩ በቃ ትንሽ ነገር ማቃት በቃ እቺ ተአምራዊ እጅ ነው ማቃት እና የሆነ ነገር እንዳለ ገብቶኛል። መረዳት የለኝም፣ ገና ብዙ አልበራልኝም ክርስትና፣ ግን በቃ አንድ ነገር ግን ገብቶኛል። በቃ ውስጤ ድነዋል እና እንዲሁ በቃ የጌታ ፍቅር ውስጤ ላይ ስለገባ፣ በቃ ጌታን በጣም ስለምወድ እና ከነበረኝ ነገር ነፃ ስለወጣሁ በቃ ጌታን እየተከተልኩ እያለሁ በ93 መጨረሻ አካባቢ ካርቱም ውስጥ ኮንፈረንስ ነበረ እና ኮንፈረንሱ የ revival ብለው ዝግ ኮንፈረንስ ብለው ተወሰኑ ወገኖች ናቸው ይህንን ፕሮግራም አዘጋጁት። እና ይሄ ፕሮግራም ሲዘጋጅ በዛን ዘመን የነበሩ ሶስት ቸርቾች ነው የነበሩት። እንግዲህ በቋንቋ ምክንያት ሶስት ቤተክርስቲያኖች ነበሩ። በኦሮምኛ የሚመለክ ቤተክርስቲያን ነበረ፣ በአማርኛ፣ እንደገናም ደግሞ በትግርኛ የሚመለኩ ብርሃነ ሕይወት የሚባል በትግርኛ፣ አማኑኤል የሚባል ደግሞ ኦሮምኛ church ነበረ። እንደገና ካርቱም ደግሞ በጣም የታወቀ፣ በጣም ረጅም ጊዜ የቆየ ትልቅ church ነው። ቤቴል ቤተክርስቲያን ይባላል። አማርኛ ቤተክርስቲያን። እኔ እዛ ነው ጌታን አግኝቼ እዛ ነው የኖርኩትና እነዚህ ሶስት church አንድ ላይ አድርገው ኮንፈረንስ አዘጋጁ ማለት ነው። እና ይሄ ኮንፈረንስ፣ ዝግ ኮንፈረንስ፣ ለመጀመሪያ ጊዜ በካርቱም በጣም ታሪካዊ የሆነ revival ፕሮግራም ነው የነበረው፣ ተዘጋጀ ማለት ነው። እና ይህንን ፕሮግራም ሲዘጋጅ እኛ ምንም አይነት እውቀት በዛን ጊዜ የለኝም፣ ስለ ኮንፈረንስ እውቀት የለኝም፣ ምንም የማውቀው ነገር የለኝም። ግን በዛን ጊዜ 2 ወር ሲቀረው ለእንትኑ ለኮንፈረንሱ ጸሎት ተጀመረ። ለኮንፈረንሱ ጸሎት እና እግዚአብሔር በጣም ሁለት እህቶችን እዛ ቦታ ላይ ለጸሎት የገቡ እግዚአብሔር በኃይለኛ እነሱን ቀብቶ አስነሳ። ሁለት ሴቶች ናቸው። አንዷ አስሊ ትባላለች፣ ሌላኛዋ ደግሞ ሳባ ትባላለች። ትግርኛ church የሚያመልኩ የሚያገለግሉ እህቶች ናቸው። እና እነሱን እግዚአብሔር ቀብቶ በኃይል በዛን ሰዓት አስነሳ እና ሰው ሁሉ እነሱ እያገለገሉ ስለነበረ ኮንፈረንሱ ሳይጀመር ወደዛ ቦታ ይሄድ ነበረ። እና እኔ ደግሞ እንዳልኩ ሰዎች እየረዱኝ ስለሆነ ምኖር የነበረው ከአንድ ወንጌላዊ ጋር አብሬ እኖር ነበረ። ወንጌላዊ ደብረ ጽዮን ይባላል። የቤተክርስቲያን አገልጋይ ነው። ከእሱ ጋር ነበረ የምኖረው። ባለትዳር ነው፣ ልጆች አሉት። ከእነሱ ጋር ተጠግቼ ነበረ የምኖረው እና እዛ የአገልጋይ ቤት በቃ አገልጋዮችን ነው የማገለግለው። ምንም አይነት አገልግሎት የለኝም፣ ምንም ነገር አላውቅም። እና እሱ ያስተምረኝ ነበር። ስለ መንፈስ ቅዱስ አስተምሮኛል፣ ስለ ጥምቀት አስተምሮኛል፣ ስለ አገልግሎት ትምህርት አስተምሮኛል። እና ከወንጌላውያን ስር፣ ከአገልጋዮች ስር ነው የነበርነው እኛ በዛን ዘመን። አገልጋዮች በጣም ጥሩ የሆነ መሰረት ነበር እንትን ያደረጉን። እና ግን እንደዛ እንኳን ሆኖ እድገታችን እኔ እውቀት አልነበረኝም፣ ስለ አገልግሎት እውቀት የለኝም፣ ስለ ሙሉ ጊዜ፣ ስለ ራስን መስጠት፣ ስለዚህ ምንም የማውቀው ነገር የለኝም። ምንም ነገር አላውቅም። ለዛ የበቃ ህይወት አልነበረኝም። እና ምን ተባለ? ኧረ እግዚአብሔር በቃ ስራ ጀምረዋል በመካከላችን፣ ሰዎችን ቀብተው አስነስተዋል፣ ነቢያቶች ተነስተዋል በመካከላችን፣ መልእክት ያመጣሉ እንደዚህ ሲባል ስሰማ እኔ ጥያቄ ጠየቅኩኝ። ወንጌላውያን ተሰብስበው ሲያወሩ እንዴ እንዴት ነው እግዚአብሔር የሚናገር? ወርዶ ነው የሚናገር? እያያችሁት ነው የሚናገር? እንዴት ነው ስል ወንጌላዊው እንዴት አለኝ፣ እግዚአብሔር እኮ መንፈስ ነው አይታይም አለ። ታዲያ እንዴት ነው የምትሰሙት? እንዴት ድምፅ ሰማን? ልረዳው አልቻልኩም። የነበረኝን እንትን እውቀቴ የእግዚአብሔር ቃል እንትኔ እንትን መረዳቴ እንትን ስለነበረ ጠየቀ። እንደዛ አይነት ጥያቄ ስጠይቅ በቃ እንደዛ ወስድሻለሁ አለኝ። እና እዛ በወሰደኝ ጊዜ ማለት ነው በቃ ለማወቅ በጣም ጓጉቻለሁ። እንዴት ማለት ማየት ፈልጋለሁ። በቃ እንዴት እንደ እንትኑ መስማት ፈልጋለሁ። እና ማክሰኞ ቀን ነበር የሄድኩት። አንድ ቀን ሄድኩ። አንዷ ትናገራለች፣ ከሁለቱ እህቶች ትናገራለች። ግን እግዚአብሔር እየተናገረ እንደሆነ አልገባኝም። እሷ እየተናገረች ሰው እየተናገረ እንደሆነ ነው የገባኝ። ፕሮግራሙ አለቀ፣ ሄድን። ለበነገታው ማለት ነው አዳር ፕሮግራም የሚደረግ በጣም ብዙ ስራ የተሰራበት ቦታ ውሸራ ይባላል። በጣም ታሪካዊ ቦታ ነው። እዛ ቦታ ላይ ህዝቤን እፈልጋለሁ ብለዋል እግዚአብሔር ብላ አወጀች። እና ለበነገታው ሮብ ቀን ነበረ አስታውሰዋለሁ። በህይወቴ የማትጠፋ ቀን ስለሆነች እዛ ሁሉ ሰው ሄደ፣ እኔም ሄድኩ ማለት ነው። ይዞኝ ሄደ እና መቆም እንጂ መቀመጥ አትችልም ከህዝብ ብዛት የተነሳ። ምክንያቱም ከተማ ውስጥ የነበረ ምንድነው የሚባል ክርስቲያን ሁሉ በቃ ምእመን ሁሉ ነው የመጣው። ከየቸርቹ ነው የመጣው ከነዚህ ከሶስት church። ምክንያቱም ዝግጅቱ ኮንፈረንሱ ዝግጅቱ already ታውጆ ሶስት ቸርቾች እየተዘጋጁ ነው እና ኮንፈረንሱ ሊጀመር አንድ ቀን ሲቀረው ነው ይሄ የሆነው ማለት ነው። እና እዛ ላይ ከሄድን በኋላ የሚገርመው በድንገት እኔ ላይ የእግዚአብሔር ኃይል ወደቀ ማለት ነው። እና ምን እንደሆንኩ አላቅም። እኔ ስለ እግዚአብሔር ኃይል ልምምድ የለኝም። ስለ መንፈስ ቅዱስ ልምምድ የለኝም። መንፈስ ቅዱስ ተሞልቻለሁ፣ በልሳን ጸልያለሁ፣ ግን ከዛ ያለፈ እውቀት የለኝም። እና ምን እንደነካኝም አላቅም፣ ምን እንደሆንኩም አላቅም። እና ከዛ በኋላ ያው አስሊ ትባላለች፣ አሁን አሜሪካን ሀገር ነው ያለችው። እና እሷ መጥታ ከጉባኤው ወሰደችኝ ማለት ነው። በቃ በእጄ ይዛ አስታውሳለሁ። ወደ መድረክ ስታወጣኝ ይታወቀኛል። እና ወደ መድረክ ጠራችኝና ተናገሪ ያለችኝ። ምን ልናገር ስላት ውስጥሽ ያለ ስትለኝ እኔ ውስጤ ምን አለ? ምንም የለም ውስጤ። No፣ ውስጥሽ ያለ ተናገሪ ስትለኝ እኔ ምንም ልናገር አልቻልኩም። ግን እየነደደ ነው ያለው ሰውነቴ፣ ግን የሆነ ነገር ግን ሁኛለሁ። እና በጣም የሚገርመው ነገር መንፈስ ቅዱስ ተሞልተሻል፣ በልሳን መጸለይ ትችያለሽ ስትለኝ፣ አዎ። ልክ በልሳን መጸለይ ስጀምር እግዚአብሔር እንደዚህ ይላል ብዬ ለመጀመሪያ ጊዜ መልእክት ተናገርኩ ማለት ነው። እና በቃ ይሄ ነው ታሪካዊ ቀን በህይወቴ ላይ፣ በቃ ይቺ ቀን ናት። እና ከዛ በኋላ ለበነገታው ኮንፈረንሱ ጀመረ። በዛን ዘመን የነበሩ ያስታውሱታል። ሳምንት ነበር ኮንፈረንሱ የተደረገው። ሳምንት ሙሉ እኔ ከነሱ ጋር አብሬ ከሁለቱም ጋር ሆነን ሶስት ሆነን አገለገልን። በዛን ጊዜ ሰባኪዎች ተዘጋጅተው ነበር፣ ዘማሪዎች ተዘጋጅተው ነበር። ግን ማንንም እንኳን ያገለገለ የለም።
ይገለገል እና ሶስታችን ነበረ የምናገለግለው። አንደኛው አስሊ ታገለግል ነበር ሳባ። እኔ ምንም ነገር አላቅም። መልእክት ሲመጣልኝ ብቻ ነው ወደ መድረክ የምወጣ። እነሱ እግዚአብሔር ቃል እውቀትም አላቸው፣ ፕሮግራምም ይመራሉ፣ ስብከትም ይሰብካሉ። እና እኔ ግን ምንም ነገር አላውቅም። ግን ከዛ በኋላ በቃ ሰማይ በቃ ይሄ ጆሮ የተከፈተ፣ መንፈሳዊ ጆሮ የሚባል ነገር ያኔ ነው የተከፈተው። እና ከዛ በኋላ ነው የተነካሁት። የዳንኩት በ90 መጨረሻ ነው። በ94 ሊገባ አካባቢ ከ93 መጨረሻ ላይ ነው ጌታ በኃይል የነካኝ ማለት ነው። እና ከዛ በኋላ ነው አገልግሎት የጀመርኩት።
እግዚአብሔር ይመስገን። ይደንቃል። እንግዲህ ያለምንም ልምድ ያለምንም ጅማሬ ባንዴ ትንቢት እግዚአብሔር አናገረሽ። እግዚአብሔር ይመስገን። ከዛስ በኋላ ምን አይነት አገልግሎት ቀጠልሽ? እንዴት ነበረ በሱዳን የነበረሽ?
አዎ፣ ከዛ በኋላ ምንድነው ኮንፈረንሱ ካለቀ በኋላ ማለት ነው ለ4 ቀን ኮንፈረንሱ ለ4 ቀን ሰው አይተኛም ነበር። 4 ቀን 24 ሰዓት 24 ሰዓት 24 ሰዓት ሰው አይተኛም ነበረ። የእግዚአብሔር ኃይል በኃይል እየሰራ ስለነበረ ሰው እንቅልፍ ሁሉ አልነበረውም። ይሄ ታሪካዊ የታወቀ እንትን ነው፣ ኮንፈረንስ ነው የምነግርህ፣ ማለት ህዝብ ሁሉ የሚያውቀው።
ይቅርታ አድርጊልኝና ለ4 ቀን 24 ሰዓት ማለት ፕሮግራሙ የሚካሄድ የነበረው ቀንና ሌሊት ሳይቋረጥ አይቋረጥም ነበር?
አይቋረጥም፣ ፕሮግራሙን አይቋረጥም።
በጣም ይገርማል።
እየተከፋፈሉ ነው የሚያገለግሉት። አስታውሳለሁ። በጣም ሩቅ ዘመን ነው፣ ግን ወደ 26 ዓመት ሆኖታል። እና በቃ real ኃይል ነው የነበረው። ነው የእግዚአብሔር ኃይል ሲመጣ ከሰው አቅም በላይ ነው ማለት የሰው አቅም ውስን ነው አይደል? ግን real የእግዚአብሔር ኃይል መሆኑን የምታውቀው ከእንትን በላይ ነው የምትሄደው። እና ሰው አይተኛም ነበር በዛን ጊዜ በቃ። እና ምክንያቱም አንደኛ ኮንፈረንሱ ዝግ ኮንፈረንስ ነው የነበረው። ወጥተህ መስክረህ ነፍስ ልታመጣ ነው የምትወጣው። በጣም ጥቂት ሰው ነው የሚሰራ የነበረ ያን ዘመን። ብዙ ባለትዳሮች አሉ፣ በጣም ጥቂት ባለትዳሮች ነበሩ እና ብዙ ወጣት የነበረበት ዘመን ነው። እና የእግዚአብሔር ቅናትን በኃይል የነበረበት፣ ሰው ይጸልያል፣ ያነባል፣ ይመሰክራል። በቃ የእግዚአብሔር ፍቅር አለ እና በቃ ሰው ወጥቶ ይመሰክራል። ደግሞ ዝግ ኮንፈረንስ ስለሆነ ምግብ እዛ ነው የሚበላው፣ እዛ ነው everything እዛ ነው ያለው።
ሰው አይወጣም።
አይወጣም፣ ወደ ውጭ አይወጣም። እና እንቅልፍ ከመጣ እንኳን አልጋ ሁሉም እንትን ሁሉ መኝታ ሁሉ ተዘጋጅቷል እዛ። 4 ቀን ግን የማስታውሰው ሰው በቃ እንትን ነው የነበረው፣ በቃ አተኛም በቃ። ከዛ ከ4 ቀን በኋላ ነው ሰው ለራሱ ወደ እንቅልፍ እንኳን ሊመጣ የቻለ ማለት ነው። እና አጀማመሩ እንዲህ አይነት ነበረ። ግን ከዛ በኋላ ያው ይህንን ኮንፈረንስ ላይ ይሁን እንጂ ሶስት church ስላለ ሁሉ ወደ የቸርቹ ነው የሚሄደው ማለት ነው። እና እኔ ያው አማርኛ ቤተክርስቲያን ቤቴል ቤተክርስቲያን ስለነበርኩ ወደ ቤቴል ነው እና እነሱ ደግሞ ትግርኛ church ነው የነበሩት፣ በብርሃነ ሕይወት ነበሩ ማለት ነው። እና በጊዜው ቤተ ክርስቲያን ለመንፈስ ቅዱስ ስራ ready አልነበረችም። ይህንን ዝግጅት አልነበራትም። ይህ ይሆናል ተብሎም ደግሞ አልተጠበቀም። አንድ ሁለተኛ ደግሞ የመጣውም በማይጠበቁ ልጆች ነው። በተለይ በተለይ በእኔ በዛን ሰዓት እኔ በእንደዚህ አይነት አገልግሎት ላገለግል በፍጹም የማይገመት እንትን ነው። የመጨረሻ ልጅ ነኝ፣ በእድሜም ልጅ ነኝ፣ በመንፈሳዊ ነገርም ልጅ ነኝ። አሉ ከሚባሉ ልጅ ከሚባሉ የመጨረሻ ነኝ እኔ በዛን ጊዜ ማለት ነው። እና የገና የ17 ዓመት ምናምን ልጅ ነኝ ያኔ ማለት በጣም ልጅ ነኝ። እና ምንድነው ቻሌንጁ የነበረው? ጸጋውና እኔ ነው አሁን የምታስተያየው ማለት ነው። እና አሁን አንድ ሰው ቢነሳ እውቀት አለው፣ at least እግዚአብሔር ቃል ያውቃል። እኔ ምንም የእግዚአብሔር ቃል አላቅ፣ ድምፅ አላቅ፣ ምሪት አላቅ፣ ምንም ነገር አላቅ፣ እንዴት ማስኬድ እንዳለብኝም አላቅ። እና እንዳልኩ ደግሞ ቤተክርስቲያን ደግሞ ለዚህ ነገር ready አልነበረችም በጊዜው። ስለዚህ ምን አመጣ? ስደት አመጣ። እና እማላቀው እንትን ውስጥ ነው እኔ የገባሁት በዛን ሰዓት ለእኔ ማለት ነው። እና በቃ ሊረዱልኝም አልቻሉም በጊዜው። እና ከዛ የተነሳ ብዙ ስደት በህይወቴ ላይ አልፈዋል። ብዙ ስደት በዛን እድሜ በጣም ብዙ ነገር አልፈዋል በህይወቴ ውስጥ ማለት ነው። እና እንዴት የእግዚአብሔርን እንትን መያዝ እንኳን እንዳለብኝ አላቅም። ምክንያቱም ከሚቀበለኝ ይልቅ የሚቃወመኝ ነው የሚበዛው፣ የሚያሳድደኝ ነው የሚበዛው። እንዲያውም በመንገድ ሁሉ እየሄድኩ ሐሴተኛ ነብይ ሁሉ ይሉኛል። በባስ እያለፉ ሐሴተኛ። እኔ ሐሴተኛ ነብይ ማለት ምን ማለት እንደሆነ አላቅም። ነብይ ማለት ምን ማለት እንደሆነ በዛን ሰዓት አላቅም። ምክንያቱም ትንቢት ነው የምናገረው፣ ደግሞ ምን እያልኩ እንደሆነ አላቅም። መንፈስ ሲነካኝ ነው የምናገረው። እና ይሄ ማለት ይሄ ነው፣ ይሄ ማለት ይሄ ነው፣ ይሄ ማለት ይሄ ነው ብሎ ያሳየኝ የለም። ምክንያቱም ከእግዚአብሔር ነው አይደለም የሚለው ነገር ላይ ለራሱ church በዛን ሰዓት እንትን አይደለችም፣ ready አይደለችም ለእንደዚህ አይነት እንትኑና በጣም የሚገርም አይነት ስደት አሳልፌያለሁ። ግን በጊዜው የማስተውለው ነገር ምንድን ነው? በኦሮምኛ ቤተክርስቲያን፣ በአማኑኤል ቤተክርስቲያን ማለት ነው፣ ፓስተር ካሳሁን የሚባል፣ እግዚአብሔር ይባርከው፣ ያን ሰው በህይወት ዘመኔ ማይጠፋ ሰው ነው እና እሱን ሰው አስተውለዋል። ምንም እንኳን ልጆች ቢሆኑ ይሄ ነገር አለ በቃ ማሳደግ አለብን፣ ይሄ እኮ እግዚአብሔር ካልሰጥ እኮ የሚሆን ነገር አይደለም ብሎ አስተዋለው እና የሚመጣልሽን ትንቢት እዚህ መጥተሽ ተንብይ አለኝ። ፈቀደልኝ፣ ቦታ ሰጠኝ። እኔ እንግዲህ ማለት ትግርኛ ተናጋሪ ነኝ። እንኳን ኦሮምኛ አማርኛ መናገር church ውስጥ ነው እኔ የለመድኩት፣ አልችልም። እና ኦሮምኛ church እየሄድኩ ነበር የምተነብየው። እንግዲህ አስበው። እና ኦሮምኛ church እየሄድኩ በአማርኛ ተነብያለሁ። እነሱ ወደ ኦሮምኛ ይተረጉሙታል ማለት ነው። እና እነሱ ጋር እኔም በተለይ አስሊ አልቆየችም፣ ቶሎ ወደ አስመራ ሄደች። ያችኔን አውጥታ ተናገር ያለችኝ እሷ ቀጥታ ወደ አስመራ፣ ከእሷ ነው እኔ ያለፈብኝ ብዬ ነው የማስበው። ጸጋ የመጋባት የመዋረስ እንትን ስላለው። እና ሳባ ግን ነበረች። እኔና ሳባ አብረን ብዙ mission ሰርተናል፣ እዛ አብረን አገልግለናል። እና ከዛ እሷም በትግርኛ church ስደት ነበራት፣ እኔም በአማርኛ ቤተክርስቲያን ስደት ነበረኝ። ሁለታችን ኦሮምኛ church ተቀብለውን እዛ እናገለግል ነበረ። በጣም እዛ ቦታ ላይ ብዙ እናገለግል ነበረ። ከዛ ደግሞ እኛ እዛ ማገልገላችን ሲታወቅ ደግሞ አማርኛ ተናጋሪና ትግርኛ ተናጋሪ ሰዎች ደግሞ ወደዛ ፕሮግራም ላይ መጡ። ከዛም አረብኛ ተናጋሪዎች እንደገና ሱዳናውያን ወደዛ ቦታ ላይ መምጣት ጀመሩ። እዛ አገልግሎታችን መስፋት ጀመረ። እንደምልህ እውቀት አልነበረን፣ ብዙ የሚበላሽ ነገር ነበር። ምክንያቱም ምን እንደሆነ አናቅም፣ የልጅነት እንትን ነው። ግን real የሆነ ደግሞ የሚሰራ ነገር ደግሞ ነበረ። ማለት ከእግዚአብሔር የሆነ ነገር አንዱ የምታየው ምን ነው፣ እየጠራ ወደ እውነተኛ ነገር ውስጥ ያስገባሃል። እና በዛ እንጀምር እንጂ በዛ አልቀጠ ማለት አልቆመም። እና ከዛ በኋላ ምንድነው የሆነው? እዛ ኦሮምኛ church እያገለገልን እያገለገልን ቆየን ማለት ነው። እና ከዛ በኋላ እኔም በዛ በነበርኩበት የቤቴል ቤተክርስቲያን በዛ በጸሎት ጓድ ማገልገል ጀመርኩ ማለት ነው።
ተመልሰሽ ማለት ነው።
ቸርቹን እኮ እዛ እኮ ሄዳለሁ፣ ግን መድረክ ከለከሉኝ፣ እንዳታገለግይ አሉኝ። እዚህ ማገልገል አትችይም አሉኝ።
አገልግሎትሽን ወይም ጸጋሽን አልተቀበሉም ማለት ነው።
በጊዜው እንትኑንም እንትን አይደሉም ማለቴ ከእግዚአብሔር ነው ከእግዚአብሔር አይደለም የሚለው ነገር ለራሱ ለመለየት እንዳልኩ የኔ እንትንና ማንነትና ጸጋው አንገናኝም። ስለዚህ እንዴት አድርገው ነው እንትን handle የሚደረገውን ለዛን ጊዜ church ready አልነበረችም። እኔ ሳስበው አሁን ዘመን የሚነሱ ልጆች at least እውቀት እንኳን አላቸው ስለ ነቢይነት አገልግሎት at least እንዴት ነው። እኛ ምንም እኔ ማንንን ሲተነበይ አላየሁም ለራሴ እኔ ሲተነበኝ አላቅም ለራሴ እኔ። እና መጽሐፍ ቅዱስ ስለ ነቢያት ምን ይላል የሚለው ነገር፣ ስለ ትንቢት ምን ይላል ብለህ ብትጠይቀኝ መመለስ አልችልም። አንድ በጣም የማያስቅ ነገር ልንገርህ። አንድ ጊዜ church ላይ ወጣሁ ማለት ነው ለመናገር እና ያው ከወጣሁ በኋላ ከወረድኩ በኋላ በጣም ብዙ ነው እንትን የሚያደርጉኝ፣ ይናገሩኛል ሰዎች ብዙ እንትን ያለ እና በር ላይ ወጥቼ እያለቀስኩ ማለት ነው። በማላውቀው ነገር ነው የማለቅሰው። ተናግሬ በተናገርኩት ነገር እኔ ራሴ አለቅሳለሁ፣ ምክንያቱም እንትን ስለሚያደርጉኝ እና የመሸከሙ እንትን የለኝም፣ ገና ልጅ ነኝ። እና አንዷ ምን ትለኛለች፣ ልክ እንደወጣ አይዞሽ የእግዚአብሔር ባሪያ አይዞሽ አለች። ከዛ ምን ማለት ነው ደግሞ ባሪያ ብዬ አላውቅም። አይ እና ያችን ዕለት አሁን እዚህ እያገለገልኩ kitchen አገኘኋትና እግዚአብሔር ባሪያ ማን እያገለገልኩ እያለቀሰች ነበር። እና ምክንያቱም ያን ልጅነት ነገር ታውቃለህ። የእግዚአብሔር ባሪያ እኮ የሚለው እኮ የነገርሽኝ አንቺ ነሽ እና ከሄድሽ በኋላ በጣም አሰላሰልኩ። እግዚአብሔር ባሪያ ማለት ምን ማለት ነው? ግን እግዚአብሔር ባሪያ የምትለኝ እኔ እንዴት ነኝ ባሪያ ምናምን ብዬ እንግዲህ እንደዚህ የለኝም፣ ምንም ነገር አላውቅም።
ምንም መረዳት ውስጥ እግዚአብሔር ይመስገን። ውድ ተመልካቾቻችን፣ ይህንን ተከታይ ክፍል በሚቀጥለው ዝግጅት ይዘን እንቀርባለን። እስከዛ ሰላም ለእናንተ ይሁን። እናመሰግናለን።
እግዚአብሔር ይመስገን። እኔ አሁን በተለይ ስለ አፍሪቃ፣ ስለ ኢትዮጵያም ስለ ኤርትራም የማስበው ነገር ምንድን ነው ብትለኝ የሚታየኝ ከፍታ ነው።